يا إلهي العالمين الله ربنا حسبنا። ሰላትና ሰላም ይውረድ ራህመት በነቢና።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የስኬት ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ዛሬ ያው በአዲስ ቪዲዮ ተከስቻለሁ። ኢንሻአላህ አንድ ሀሳብ አለኝ። ዛሬ የምናገር የምፈልገው ነገር አለ። ኢንሻአላህ አላህ ሱብሃነሁ ወተዓላ በሰማን የምንጠቀማለን አድርገን እኔንም እናንተንም አላህ ያግዛችሁ ሀቂቀተን ማለት ነውና ምንድነው ዛሬ ላይ የሰው ልጆች ብዙ ጊዜ እኛ በማይመለከተን ነገር እንገባለን፣ በማይመለከተን ነገር እንናገራለን፣ እናወራለን፣ ብዙ እንላለን። እና አንድ እህቴ አንድ ነገር ብላኝ ነበር። ምንድነው እሱ? ስኬት ይሄ ትለኛለች፣ በውስጥ መስመር ነው የምታናግረኝ። እኔ እስልምናን ተቀብዬ ነበር፣ በእስልምናዬም በጣም ደስተኛ ነኝ እና እንደ አጋጣሚ ሆኖ እስልምናዬን ስቀበል ግን ትለኛለች፣ በጣም ወደው ልጅ ነበር፣ የሀገሬ ልጅ ነው፣ ወደዋለሁ፣ ግን ለሱ ብዬ ነው ነበር ኢስላምን የተቀበልኩ አለችኝ። ግን ይህንን ከማለቷ በፊት አንድ ታሪክ ነገረችኝ። መጀመሪያ ላይ እዚህ አረብ ሀገር እንደመጣች ኢስላምን ተቀብላለች። ኢስላምን ተቀብላ ሀገር ሂዳ በሄደችበት ሰዓት ይሄንን ልጅ አይታዋለች እና በዛን ሰዓት እሷ እስላምን ተቀብላ ሀገር ቤት ስትሄድ ቤተሰብ ያው አስገድዶ ወይም ደግሞ በግዴታ ይሄ መጠመቅ የሚባል ነገር አለ። ጠምቀዋታል። የሙስሊም ያልሆነ ስጋ እንድትበላ ምናምን አስገድዷታል። ያን ነገር ስላደረገች በቃ ያው ከእስልምና ወጥቻለሁ ብላ ግን እንደ አጋጣሚ ሆኖ ከእሱ ጋር ስትገናኝ እሱን ወዳ ፈልጋ ያው ሰልማለች። ግን ከዛም በኋላ ኢስላም ተውሂድን በደንብ ስታቅና ስትረዳ እንኳንም እስልምናን ተቀብያለሁ ብላለች። እና በዚህ አጋጣሚ አንድ ነገር ልላችሁ እፈልጋለሁ። አልሐምዱሊላሂ ረብል ዓለሚን። የእሷ ታሪክ ማለት ሐምዛ የአብዱል ሙጠሊብ ልጅ የረሱል ሰለላሁ ዐለይሂ ወሰለም አጎት ሐምዘቱ ይሉት ነበር። ረሱል ሰለላሁ ዐለይሂ ወሰለም ሀዲ አጎቴ እኮ ነው ሐምዛ እያሉ በጣም ያወድሱት ነበር። የአላህ አንበሳ የሚባለውም ሐምዛ፣ በሁለተኛው ጦርነት ላይ ሸሂድ የሆነው ጆሮውን የተቆረጠው ሐምዛ፣ ብልታቸውን ያቺ ሂንድ ጉበታቸውን የበላቸው፣ ብልታቸውን የቆረጠቻቸው፣ ጉበታቸውን አውጥታ ያኘከቻቸው ሐምዛ ረዲየላሁ ዐንሁ። በዚህ አጋጣሚ ይህን ታሪክ እህቴ ስትነግረኝ እሳቸው ትዝ አለኝ፣ ሐምዛ ማለት ነው የረሱል ሰለላሁ ዐለይሂ ወሰለም አጎት። ምን መሰላችሁ ታሪኩ? ኢንሻአላህ ያው ረዘም ያለ ይሆናል እንግዲህ በደንብ ቪዲዮን ታዳምጡታላችሁ ማለት ነው ኢንሻአላህ። እና ሐምዛ ረዲየላሁ ዐንሁ ሲሰልም ረሱልን ሰለላሁ ዐለይሂ ወሰለም አንድ ሙጅሪም አንድ ካፊር መታቸውና በጣም ራሳቸውን በጣም ፈነከታቸውና ያኔ የዛ የራሳቸውን የፈነከታቸው በአገልጋይ ምን አለች? የወንድምህን ልጅ መሐመድ እኮ እሱ እኮ ደበደበብህ፣ እንዴት ዝም ትላለህ? ሲሏቸው ሐምዛ ደግሞ አደን ላይ ቆይተው ወይም ደግሞ ዋሻ ላይ ሄደው በፈረሳቸው እየዘለሉ ወይም እየጋለቡ እየመጡ ነበር። ያኔ ግን ውስጣቸው በጣም ተነካ፣ ተናደዱና ቀጥታ መካ ላይ ነው የሄዱ። መካ ላይ ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ተመተው ተደብድበው አዩአቸው። እጥጋቸውም ያ ሙጅሪም ነበረ፣ ያ ካፊር ወሰዱና ረሱልን እንደፈነከተ ሁሉ እሱንም ፈነከቱት ሐምዛ ረዲየላሁ ዐንሁ። ያኔ ግን ኢስላምን አልተቀበሉም ነበር። ምርጥ አባታችን፣ ምርጥ ወንድማችን፣ فداك أبي وأمي وروحي ونفسي كل شيء يا رب العالمين። فداك أبي وأمي ይሁንልህ አንተ የአላህ ነቢይ፣ አንተ የአላህ መልእክተኛ ማለት ነውና ያኔ ከትንሽ ደቂቃ በኋላ በእርግጥ ረሱልን ሰለላሁ ዐለይሂ ወሰለም አልሰለሙም፣ ግን የወንድማቸው ልጅ ሲደበደብባቸው ሲሰቃይባቸው ዝም ማለት የለባቸውም ነበር። ተናገሩ። ያኔ ምን አሉ? ከአሁን ሰዓት ጀምሬ የሙሐመድን ሃይማኖት እኔም ወድጀው ፈልጌ ተቀብያለሁ። ላኢላሃ ኢላላህ ሙሐመዱ ረሱሉላህ። ይሄን የምለው ይሄን ታሪክ የምነግርሽ አንቺ ለውዷ እህቴ ነው፣ ውዷ እንቁዋ ቆንጆዋ ሴት እህቴ ማለት ነው። ምንልሽ ፈልጌ ነው፣ አንቺ ያንን ልጅ ወደሽ አፍቅረሽ ፈልገሽ ወደ ኢስላም መጣሽ። አመጣጥሽ ግን እንደዛ ነበር። ከዛም በኋላ ግን ሃይማኖቱንና ዲኑን ስታቂ እንደ አዲስ ነው ሸሃዳ ያሽ። ይሄ የእሳቸውም ታሪክ ነው፣ ያንቺም እንደዛ ነው ብዬ አስባለሁ ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ በዚህ አይነት ህይወት ላይ ብዙ ህይወትን አሳልፋለች፣ ብዙ ነገር ኖራለች። ከእባሏ ጋርም ብዙ ጣፋጭ ጊዜዎችን አሳልፋለች። ዛሬ ላይ ግን አንዳንዴ ችግር ይፈጠራል፣ መከራ ይፈጠራል፣ የሆነ ነገር ይፈጠራል። ያኔ መደናገጥ የለብንም። ግን በዙሪያ ማለት ነው።
በጣም የሚቀኑባትና የሚቸገሩ ወይም ደግሞ የእሷ መደሰት፣ የእሷ ማግባት፣ የእሷ በህይወቷ እስላምን ተቀብላ ደስተኛ መሆኗ የሚያናድዳቸው ሰዎች አሉ። ሁሌ ምን ይሏታል? ሁሌ ምን ይሏታል ማለት ነው። አንቺ እኮ እንደዚህ ነሽ፣ አንቺ እኮ እስላምን የተቀበልሽ ለወንድ ብለሽ ነው፣ አንቺ እኮ እንደዚህ ነው፣ አንቺ እኮ እንደዚህ ነው፣ በህይወትሽ እኮ ደስተኛ አይደለሽም፣ አንቺ እኮ በእስልምናሽ ወይም በትዳርሽ ነገ እንደዚህ ይፈጠራል፣ እንደዚህ ይሆናል፣ እንደዚህ እያሉ ሰዎች ስነ ልቦናዋን እየጎዱት ነው ያለ ማለት ነው። እና እንደ አጋጣሚ ሆኖ አንድ ቀን ታጫውተኛለች ታሪኩም ማለት ነው። ወላሂ ነው የምላችሁ፣ ሀቂቀተን ይችን ልጅ ማቃት አመት ያክል አውቃታለሁ፣ ግን ውስጧን አንድ ቀን ነግራኝ አታውቅም። አንድ ቀን ግን እንደ አጋጣሚ ሆኖ በሆነ ነገር ተገናኘን። ለምን ጠፋሽ፣ እንዴት፣ ወዴት ምናምን ስላት እንደዚህ እንደዚህ ተፈጥሮብኝ አለች ማለት ነው። እና ይሄን ስትለኝ ለምን ምናምን አልኳት ማለት ነው። ብዙ ነገር ተጫወት እና ዛሬ ላይ ኢንሻአላህ አላህ ሱብሃነሁ ወተዓላ ከሱ ጋርም ሰላም የምትፈጥሪበትን ጊዜ እና ይሄ ነገር እንደዚህ ተከሰተብኝ፣ ትናንትና የሚያምረው ትዳሬ፣ የሚያምረው ባሌ ወይም ደግሞ ደስ የሚለኝ ዛሬ ላይ ተቀየረብኝ እና ምን ላድርግ እና እንደዚህ ነበር ቤተሰቦችም ጓደኞችም በዙሪያ ያሉ ሁሉ ይኸው ዛሬ ተሳካላቸው፣ ምን ላድርግ፣ ወዴት ልግባ፣ ምን ልድረስ ምናምን አለች ማለት ነው። እና እንደዚህ ስትለኝ በጣም ውስጥ የተሰማኝ ማለት ነው፣ ውስጥ የተነካ። ምን እላችሁ ፈልጌ ነው፣ ውድ የሀገሬ ልጆች ወይም ደግሞ ውድ የኢስላም ልጆች፣ በተለይ ደግሞ እናንተ ሰለምቴዎች ማለት ነው፣ አላህ ሱብሃነሁ ወተዓላ አንድ ነገር ሲያመጣ የራሱ ሂክማ ጥበብ አለው። የሆነ ክስተት ሲከሰት መደናገጥ የለብንም። ወይኔ አለቀልኝ ማልቀስ፣ የሰዎች ንግግር ወደ ጎን ማለት የለብንም። በነገራችን ላይ አዎ ሳህ በተለይ እናንተ ሰለምቴዎች ችግር፣ መከራ፣ ብዙ ነገር ይደርስባችኋል። ይሄ እንዳለ ሆኖ ግን መለስ እንበልና የሰሃቦችን ታሪክ እንመልከት፣ እንይ እንዴት እንደሰለሙ። ዑመር እንዴት ነበር የሰለመ? ዑስማን እንዴት ነበር የሰለመ? እነ አልይ እነ ሐምዛ በደንብ ስንረዳው ስናቀው ዛሬ ላይ ይሄ ነገር ለእናንተ ሰላምና ደስታ ያመጣላችኋል። ኢስላም ማለት ሰላም ነው። አልሐምዱሊላሂ ረቢል ዓለሚን። እና ታሪኩን ያው አጠር አድርጌ ነው የምነግራችሁ። ዛሬ ላይ እንደዚህ አይነት ቦታ ላይ ነው ያለች። ግን ኢንሻአላህ ይሄ ነገርም አንድ ቀን ይስተካከልልሻል፣ ያምርልሻል። በዚህ አጋጣሚ ሁላችሁም ዱአ አድርጉላት። ወላሂ ምርጥ እህታችን ናት። ተውሂድን በደንብ የምታብራራ ቆንጅዬ እህታችን ግን ዛሬ ላይ ተባለቤቷ ጋር ተጣልታ በመንገድ ላይ ነው ያለች ማለት ነው። ግን ተጣሉ ማለት ተለያዩ ማለት አይደለም። የተጣላ ሁሉ ይለያያል ያላችሁስ ማን ነው? እስኪ ንገሩኝ። እንዴ እናትና ልጅ አይጣላም እንዴ? እንኳን ባልና ሚስት ማለት ነው። ባልሽ ደግሞ ሀቢብሽ ነው። ሀቢብሽ ደግሞ ይጣላሻል። አዎ አኪድ። እና ኢንሻአላህ ውዶችዬ፣ ውድ ሀገሬ ልጆች፣ በተለይ እናንተ ሰለምቴዎች አብሽሩ። አንዳንዴ ደግሞ አንድ ነገር ልበላችሁ። ብዙ ጊዜ አልሐምዱሊላህ ሰለምቴዎች፣ ብዙ ጊዜ ስለ ሰለምቴዎች ማውራት እወዳለሁ፣ አወራለሁ ወደፊትም ኢንሻአላህ። ግን ደስ የምትሉኝ ባህሪ አላችሁ ማለት ነው። ተወኩላችሁ፣ ስነ ልቦናችሁ ይሆናል አይደለ? ለአላህ ሱብሃነሁ ወተዓላ ያላችሁ ቅርበት በቃ ያኔ እንዴት አላህን እንዴት እንደምታፈቅሩት ስመለከት ይሄ ለእናንተ ትልቅ በቃ ይሆናል አይደለ? ትልቅ መታደል ነው ብላችሁ መያዝ አለባችሁ። አልሐምዱሊላህ ከብዙ መከራ ከችግር ከዛ ኩፍር እንዴ እሽ ቢኩም አላህን ማምለክ ትቶ ኢሳን ከማምለክ፣ ኢየሱስን አምላክ ብሎ ከመያዝ፣ መርየምን አምላክ ትረዳለች ብሎ ከመያዝ እኮ ነፃ አድርጓችሁ የሰው ልጅ ከማምለክ ይልቅ አላህን እንድታመልኩ የፈቀደላችሁ ጌታ እንዴት አታመስግኑት? እንዴት አልሐምዱሊላህ አትሉም? እና ኢንሻአላህ ውድ ሀገሬ ልጆች አላህ ሱብሃነሁ ወተዓላ ይጠብቃችሁ። እና ውድ እህታችን እንግዲህ አኪድ ቪዲዮን ታዳምጨዋለሽ። ያው ለሁላችሁ መማሪያ እንዲሆን ነው በሚዲያ ላይ ያወጣሁት። ጠይቂያትም እሺ ብላኛለች፣ ፈቅዳልኝ ወዳ ደስ ብሏት አውጪው ብላኛለች። እና ኢንሻአላህ በሰው ህይወት ደግሞ እየገባችሁ የምትበጠብጡ ሰዎች አላህን ልንፈራ ይገባል። ዛሬ ላይ يوم لك بكرة ولك ነው ሲሉ ሰማለሁ አረቦች። ዱንያ ደዋራ ይላሉ። ዱንያ ደዋራ ናት። በቃ ዱንያ ትዞራለች። ትናንትና የነበረው ችግር አንተ ጋ ነው። ዛሬ ላይ ግን የኔ ችግር ይመለሳል። ያኔ በቃ ያኔ አላለ ዱንያ ችግር በቃ ሁላችንም ትነካናለች። ግን ለታጋሾች ግን የሆነ ቆንጅዬ እንትን አላት። እና ውድ እህታችን ኢንሻአላህ አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻልሽ፣ ሰላም ያምጣልሽ። ግን አብሽሪ፣ ከጎንሽ ነን ውዶችዬ፣ ሁላችሁም ከጎኗ እንሆን። በተለይ ከሰለምቴዎች ጋር ከጎናቸው መሆን አለብን። በዚህ አጋጣሚ ምርጥ እህት አለችኝ። የምር ነው የምላችሁ፣ ወላሂ አላህ ምስክሬ ነው። በጣም የምወዳት እማከብራት ምርጥዬ ልጅ የምር በእንትን ያየኋትኝ በዩቲዩብ ላይ ነው። እንደ አጋጣሚ አንድ ወንድማችን share አድርጓት እቤቷ ስሄድ ያ አላህ ሱብሓነከ አላሁመ ረቢ አልሐምዱሊላህ። ምን ያንቺ እንዳንቺ ባረገኝ ብዬ እስከምመኝ ድረስ ነው የማስበው ማለት ነው። እና ምርጥ ልጆች ናችሁ የምር፣ አላህ ይጠብቃችሁ ኢንሻአላህ። በዚህ አጋጣሚ ቲክታከሯ መሰረትንም እዩዋት እንዴት እንደምታደርገው እኮ ወላሂ እኔ በእሷ ቀናለሁ ሁሌ። እኔ የእሷን ያክል አይደለም ሩቧን ይችን ትንሽዬ ንቁጣ ያክል እራሱ አላውቅም፣ ግን እሷ ማሻአላህ። እና ይህን ይመስላል። ቪዲዮን ከወደዳችሁ like፣ share ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።